ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
حارت الأفكار في حكمة من قد هدانا سبلنا عز وجل. كتب الموت على الخلق فكم فل من جيش وأفنى من دول. أين نمرود وكنعان ومن ملك الأرض وولى وعزل.
ምስጋና ለፈርዖን። ፈርዖን ለስልጣኑ ስጋት ገባው፣ ለክብሩ ተጨነቀ። ለእስራኤል ልጆች ምድራዊ ገሃነም ፈጠረ። ሙሳ ዓለይሂ ሰላም እንዳይመጣ በመስጋት ቁጥር የለሽ ሕፃናትን በልደታቸው ቀን እያረደ ወደ ሞት ሸኛቸው። ግና ለራሱ ለፈርዖን ከምድረ ገጽ መጥፋት ሰበብ የሆነው ሙሳ ዓለይሂ ሰላም በፈርዖን ቤተ መንግሥት ውስጥ ሰተት ብሎ ገባ፣ በድሎት አደገ። ፈርዖን ሆይ፣ የአላህ ውሳኔ ተፈጻሚ ከመሆን የሚያግደው አንዳች ነገር አለመኖሩን ከታሪክህ ተምሬያለሁና ምስጋናዬን አቀርባለሁ። ሙሳ ከእናቱ ደረት ላይ ፍቅር እየተመገበ እንዳያድግ እድሉ ጨለመ። ግና የፈርዖን ባለቤት ልብ በሕፃኑ ሙሳ ፍቅር ተረታ። ሙሳ የሚያስጠልለው አዛኝ ልብ አገኘ። የዓይኔ ማረፊያ በማለት ፍቅሯን የገለጸችለት የእናት ምትክ ተቸረው። የሙሳ እናት የአብራኳ ክፋይ ያለበትን ሁኔታ ከሩቅ ሆና ታሰላስላለች። እዚህ ደግሞ የፈርዖን ሚስት ሙሳን አቀማጥላ ይዛለች። ፈርዖን ሆይ፣ ልቦች ሁሉ በአላህ ቁጥጥር ስር መሆናቸውን እንድረዳ ካስቻሉኝ ታሪኮች መካከል ዋነኛው ያንተ ስለሆነ ለአንተ ያለኝ ምስጋና ላቅ ያለ ነው። የፈርዖን ፈላጭ ቆራጭነት ወሰን አለፈ። ያሻውን ለማድረግ ጣረ። ፍጡራንን ሁሉ በቁጥጥሩ ስር ለማዋል ታገለ። የሰው ልጅ የተፈጠረለትን ብቸኛ ዓላማ ትቶ ለፍጡር ባሪያ እንዲሆን ሌት ተቀን ኳተነ። ማኅበረሰቡን በጭቆና ቀንበር ጠፈነገው። ከዚያም አልፎ እኔ ልዑል ጌታችሁ ነኝ በማለት አቅራራ። ፈርዖን ሆይ፣ ለፈጣሪነት ማዕረግ ራስህን እጩ አድርገህ ስታቀርብ በቤተ መንግሥቱ ቅጥር ግቢ ውስጥ አንዲት እንስት እጇን ለፈጣሪዋ መስጠቷን ልብ አላልክም ነበር። ኃያል መሆንህን ስታውጅ ያቺ እንስት በበኩሏ ኃያሉን አላህ በብቸኝነት መገዛት የስኬት ጎዳና መሆኑን ተገንዝባ የጌታዋን ኃያልነት አወጀች። ይህን የፈጸመችው ሚስትህ አሲያ ነበረች። ፈርዖን ሆይ፣ አንዱ በሌላኛው ላይ ጫና አሳድሮ በእንቶ ፈንቶ የተሞላ አስተሳሰቡን ማስረጽ እንደማይቻለው ታሪክህ ዋቢ ሆኖልኛልና ለዚህም ምስጋናዬ ትልቅ ነው። ቤቶች በውስጣቸው ሚስጥራት ቋጥረዋል። ቤት ሁለት ጥንዶች በአንድ ጣሪያ ስር በጋራ ተጠልለው የሚኖሩበት ማዕከል ነው። ልቦቻቸው እርስ በእርስ ላይገናኙ ከጎጆአቸው አፈትልከው ከወጡ ሁሉም በየፊናቸው የሚሽከረከሩበትን የሕይወት ምህዋር በውጭ ይዘረጋሉ። ልቦች ከሸፈቱበት ማዕከል ለመመለስ የሚያደርጉት ትግል አዳጋችነቱ ከመጠን አይተናነስም። ያም ሆኖ ግን እንደወጡ ለመቅረት የሚያስችል አማራጭ ከሌላቸው እየቀፈፋቸውም ቢሆን ወደ ማደሪያቸው ይመለሳሉ። እውነት ከሐሰት ጋር አብሮ ለመኖር የሚያስችል ባህሪ አልተላበሰም፣ ያንገሸግሸዋል። መኖር ግድ ካልሆነበት በስተቀር ሐሰት በሚነፍስበት መስክ ላይ እውነትን ማግኘት የማይታሰብ ነው። ፈርዖን ሆይ፣ ጥንዶች ዘላቂ የሆነ ሕይወት እንዲመሩ የሚያስችላቸው ነገር በአማረ ቤተ መንግሥት ውስጥ መክተማቸው ሳይሆን የልቦቻቸው እልፍኝ እንደ መስታወት ጽዱ ሆኖ አንዱ የሌላውን ልብ በፍቅር ማየት የቻለ ጊዜ መሆኑን ታሪክህ ስለነገረኝ ምስጋናዬን ባላቀርብ አመድ አፋሽ እሆናለሁ። መሳሪያ የታጠቀ ሰራዊት እንደ እሳተ ገሞራ በሚያቀልጥ እምነት የታጠረ አማኝ ፊት ይፍረከረካል። ስር የሰደደን እምነት በኃይል መንግሎ ለመንቀል መታገል የማይቻል ነው። የእምነት ስሩ ላይነቀል ወደ ታች ጠልቋል፣ ላይታይ ተቀብሯል። ለም አፈር ላይ ተተክሎ በቂ የእምነት ውሃና የፀሐይ ብርሃን የሚያገኝ ስብዕና ጽኑ መሰረት ስላለው የሚንደው አንዳች ኃይል የለም። የስሩ ጫና መቋጫ የት እንደሆነ አይታወቅም። በእምነት የወፈረ ወገቡን ለመቁረጥ የሚያስችል መጥረቢያ እንኳን አይገኝም። ፈርዖን ሆይ፣ በድግምት የዳበረ ልምድ የነበራቸው ወኪሎች ሙሳ ባሳየው ተአምር ተደመሙ። ከልቦቻቸው ላይ የጥመት ቆሻሻን አራገፉ። በዓለማት ጌታ በሆነው አላህ አመንን ሲሉ እውነትን ተናዘዙ። ለክብሩ ሱጁድ ወረዱ። ሱጁድ የወረዱለትን ፈጣሪ ማንነት ሲገነዘቡ ልታበረክትላቸው ያሰብከውን የወርቅና የብር ቁልል ወዲያ ረሱት። ደጋሚዎቹ እንደ አለት በጠጠረ እምነት ውስጣቸው ተሞላ። ግዙፉ የፈርዖን ሰራዊት ከፊታቸው ብናኝ ሆነ። ስጋ ነካ አጥንት በሚለይ የፈላ ዘይት ውስጥ ለመግባት የተዘጋጀችው ጸጉር አበጣሪዋ ሳትቀር ውስጧ በኢማን ደመቀ። ፈርዖን ሆይ፣ ይህን የጽናት ታሪክ በአንተ እንጂ በማን ሰማነው? ታዲያ ምስጋና ሲያንስህ አይደል? ፈርዖን የግብፅ ንግስናና በስሮቹ የሚፈሱት ወንዞች የእርሱ እንደሆኑ ለሕዝቡ አወጀ። ሀብትና ስልጣኑን እንዲመለከቱ ጠቆማቸው። ያለውን የሀብት ክምችትና ስልጣን ለማሳየት ምንም ሀብት ከሌላቸው ሙሳ ጋር ራሱን አነጻጸረ። ሙሳ የተገኙት ፈርዖን ረግጦ ከሚገዛው ማህበረሰብ በመሆኑ ከሙሳ የተሻለ እንደሆነ ለማሳየት ሞከረ። ሕዝቦቹንም አቄላቸው። ብክለትን ሲያንሰራፋ በበጎ ዓይን ተመለከቱት። የበደል ዋንጫ ሞልቶ ሲፈስ ድጋፍ ሰጡት። ያገጠጠ እኩይ ተግባሩን መረቁለት። ስሙን ከስሞች በላይ አጉልተው ዘመሩለት። ትዕቢቱ ልክ አጣ። ለፈጣሪው ሳይሆን ለፍጡር የሚንበረከክ አመፀኛ ሕዝብ ከበበው። የቄለ አመፀኛ ሕዝብ። አምባገነኖች ሕዝባቸውን የማታለላቸው ጉዳይ የተለመደ ነው። በመጀመሪያ ሕዝቡ በነጻነት እንዳያስብ መንገዶቹን ሁሉ ይዘጉበታል። እነርሱ በሚሹት መልኩ ብቻ እንዲያስብ ያመቻቹታል። ፈርዖን ሆይ፣ አምባገነኖች የሚያቄሉት ከአላህ ጋር የላላ ትስስር ያላቸውን ሕዝቦች ወይም አመፀኞች ብቻ መሆኑን ከታሪክህ ትልቅ ትምህርት ቀስሜያለሁ። ገራፊውን በገዛ እጁ ጠፍጥፎ የሚሰራው ከአላህ ጋር ያለው ቀረቤታ አራምባና ቆቦ የሆነበት ቂል ማህበረሰብ መሆኑን ካንተ ታሪክ በመረዳቴ ምስጋናዬ ከፍ ያለ ነው። ፈጣሪያችን አላሁ ስብሓነሁ ወተዓላ ባሪያውን ሊረዳ ካሻ እጅግ አስደናቂ ተአምራትን በማይጠበቅ ነገር እያሳየ አመፀኞችን ድል ይነሳል፣ የሙእሚኖችን ልብ ያጸናል። ፈርዖን ሆይ፣ ከመደገፊያነትና ለፍየሎች ቅጠልን ከማራገፊያነት የዘለለ ፋይዳ ትሰጥ ባልነበረች የሙሳ በትር አማካኝነት ድል መነሳትህን ሳስበው እውነትም ታሪክ የዋለልን ውለታ የትየሌለ ስለሆነ ምስጋናዬን አቀርባለሁ። በበደር ውስጥ ያሉ ፍጡራን በሙሉ የአላህ ሰራዊቶች ናቸው። ለጦርነቱ ግብዓት ያገለግል ዘንድ ለሰራዊቱ መሳሪያውን የሚመርጠውም አላህ ነው። ፈርዖን ሆይ፣ ግዙፍ የሆነው ሰራዊትህን አሰልፈህ ስትመጣ አላሁ ስብሓነሁ ወተዓላ በቁጥርም ሆነ በትጥቅ ተመጣጣኝ የሆነ ሰራዊት ማዝመት ይችል ነበረ። ግና አላሁ ስብሓነሁ ወተዓላ ዘንድ ያለህ ሚዛን ከብናኝ ያነሰ ስለነበር ሕይወት ያላቸው ነገሮች በተፈጠሩበት ውሃ አማካኝነት አጥለቀለቀ። በተፈጠርክበት ውሃ ተበላህ። የአንተን ታሪክ ለመድገም የሚራወጡ አደራ ተቀባይ ኃይላት ጊዜ ይፈጃል እንጂ ፍጻሜያቸው የከፋ እንደሚሆን ናሙና መሆንህን ስላሳየህን ምስጋናችን ላቅ ያለ ነው። በመሐመድ አሕመድ። መልካም ጾም፣ መልካም ቀን።
مقرف أو من على الأصل اتكل. أنا لا أختار تقبيل يد قطعها أجمل من تلك القبل. إن جزتني عن مديحي صرت في رقها.